በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መነኮሳት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ቅፍርናሆም የሚኖር አንድ ታላቅ መኮንን እናገኛለን። ቅፍርናሆም ማለት የናሆም መንደር ማለት ነው። አንድ ታላቅ ነቢይ ናሆም የሚባል ይኖርባት የነበረች መንደር ናት። ስለዚህ ቅፍር ማለት በዕብራይስጥ መንደር ማለት ነው። ሰፈር፣ አካባቢ እንደማለት ነው። ግን በአጭር አነጋገር ቅፍርናሆም የናሆም መንደር ማለት ነው። እዛ ቦታ ላይ ምን እንደሚሰራ የሚነግረን ይኸው የቅዱስ ማቴዎስ ወንጌል 8:5 ላይ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። እኔ መጥቼ እፈውሰዋለሁ አለው። ርዕሳችን መጥቼ እፈውሰዋለሁ ነው። መቶ አለቃው መጀመሪያ ሄደ። በቤት ተኝቷል፣ ልጄ በቤት ተኝቷል። ድምፁ እንግዲህ እንዲህ ነው። የመቶ አለቃው ነው። ወደ ጌታ ቀርቦ ቀረብ ባለና ውስጡን መናገር ጀመረ። የውስጥ ድምፅ ነው ይሄ፣ ከውስጥ የሚወጣ ነው። እቤት ያለውን ችግር የሚገልጽ ድምፅ ነው። የቤትን ጉዳት የሚያስረዳ ነው እና ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል። ልጁ ምን ሆኖበታል ማለት ነው? ሽባ ሆኖበታል። በመጽሐፍ ቅዱስ መንፈሳዊ ጉዞ ውስጥ ተተኪ ትውልድ ሁልጊዜ ባህሪው ይቀንሳል። እዚህ መቶ አለቃው ወደ መቶ አለቅነት ማዕረግ እስኪደርስ ድረስ የነበረው መንገድና ጉዞ ብዙ ፈተና ያለበት ቢሆንም ግን አሁን መቶ አለቃው የሚያየው ሽባ ልጅ ነው። እሱ እንደኖረው ያልኖረ ልጅ ነው። አያችሁ፣ እሱ እንደተወለደው ያልተወለደ ልጅ ነው። እሱ እንደቆየ ያልቆየ ልጅ ነው። እሱ እንደሮጠ የማይሮጥ ልጅ ነው። ሰይጣን ሁልጊዜ ተተኪው ትውልድ ላይ ብዙ መቀነስን ይፈጥራል። ሁልጊዜ ብዙ መቀነስ፣ ብዙ መውደቅ፣ ብዙ መውረድ፣ ብዙ በመልካም ሁኔታ ውስጥ የምናልፍበትን እድል እንድናጣ ማድረግ የተለመደ ጉዞ ነው። ኤልሳቤጥ የማኅፀንሽ ፍሬ ብሩክ ነው ብላ ስትተነብይና ስትናገር የታያት ነገር ነበር። እርሱም የዓለም መድኃኒት የሆነው ጌታ እንደሚወለድ ብዙ የመንፈስ ቅዱስ ኃይልና ጥበብ ገልጾላታል። ክርስቶስ ሳይወለድ ኤልሳቤጥ የሚወለደውን አይታለች። ይህ መኮንን ግን የሚወለደውን ልጅ አላየም። ይወለዳል ብሎ ተወለደ። ሲወለድ ግን እንደ እርሱ የማይሄድ ሽባ የሚሆን ልጅ ነው። አየ፣ ማዕረጉ ማዕረግተኛ ልጅ አላስገኘም። መቶ አለቃ ነው እኮ ነው የሚለው እዚህ ጋር። በአዲስ ኪዳንና በብሉይ ኪዳን መካከል ያለ ማዕረግ በጣም ትልቁና ከፍተኛው ማዕረግ መቶ አለቅነት ነው። መቶ አለቃ በጣም ኃይለኛ የክብር እና የመቶዎች አዛዥ ማለት ነው። የመቶዎች ኃላፊ፣ የመቶዎች መሪ፣ የመቶዎች አስታጣቂ፣ የመቶዎችን ኃይል አዛዥ የሆነ ነው መቶ አለቃ። አሁን መቶ አለቃ 100 ሰው እየመራ የ100 ሰው አለቃ ሆኖ ቤቱ ምን ሆኗል ማለት ነው? የሚሰቃይ ልጅ አለ። ሽባ የሆነ ቤት ውስጥ ሽባ ሆኗል። አየህ፣ እንዲህ ነው ስቃይ። ለብዙዎች መሪዎች ሆነው እያሉ በሕይወታቸውና በኑሯቸው ውስጥ እንደዚሁ ሽባ የሆነ ነገር ያለባቸው በጣም ብዙ ናቸው። እግዚአብሔር ምሕረቱን ያብዛልን። ይኸው ሽባ የሆነ ልጅ ቁጭ ብሏል ቤት፣ ምንም ማድረግ አልቻለም። ባለሙያ ጋር ሄደ፣ በሕክምናው ሄደ፣ በሁሉም መንገድ ሮጠ፣ በሁሉም መንገድ ደከመ፣ በሁሉም መንገድ አገልግሎቱን ሁሉ፣ ኃላፊነቱን፣ ስፍራ ሁሉ፣ ሁሉንም መንገድ ሞከረ። ግን ሽባ የሆነ ነገር አለ። ትውልድ ሲተካ፣ ትውልድ በሰው ሕይወት ውስጥ ሲበዛ፣ በሰው አኗኗር ውስጥ ሰው ሲጨምር፣ ዲያብሎስ እንደዚህ ትውልድን የመቅደም ችሎታ አለው። ሽባ ማድረግ፣ ማንኛውም እንቅስቃሴ ማዳከም፣ ማንኛውንም አካሄድ መጣል፣ ማንኛውንም አካሄድ ማበላሸት ከዚህ ከመንፈስ ዓለም ውስጥ የሚታይ ትልቁ ችግር ነው። ታዲያ መቶ አለቃው የሚከተሉትን መንገዶች እንደሄደ እናያለን። ወደ እርሱ ቀርቦ ይላል። ወደ ማ ቀረበ? ወደ ጌታ ቀረበ። ወደ እርሱ ቀርቦ ማዕረጉ አልከለከለውም። አሁን ብዙ ማዕረግተኞች እዚህ ጋር ይመጡና መንፈሱ እንኳ ተይዞላቸው ድንገት ይመጡና ድንገት ይያዝላቸዋል። የዚህ ጊዜ አአ እኔ ባለስልጣን ነኝ፣ ብዙ ሰው ያቀኛል፣ እኔ ወንበር አለኝ፣ እኔ በከፍታ የተቀመጥኩ ነኝ። ይሄ ታዲያ እንደዚህ መንፈስ እንደዚህ ሲጥለኝ ሲያዩ ይንቁኛል፣ ያዋርዱኛል ብለው ተሸማቀው ራሳቸውን እና ቤተሰባቸውን በመንፈስ የሚጎዱ፣ ስለ ማዕረጋቸው የሚሞቱ፣ ስለ ማዕረጋቸው፣ ስለ ትልቅነታቸው ራሳቸውን በትልቅ ቦታ አስቀምጠው ስቃይን የሚያቆዩ፣ ራሳቸው በራሳቸው ለጥፋት የተዘጋጁ፣ ጠባያቸው መንገድ ያበላሸባቸው በጣም ብዙ ናቸው። በጣም ትልቅነታቸውን ብቻ በማየት እንዴ እኔ ቤተ ክርስቲያን ብታይ ይላሉ። አንዳንድ በርዕዮተ ዓለም ስፍራ ውስጥ የሚኖሩ ሰዎች ፍርሃታቸውና ትልቁ ሲሞቱ ብቻ ተሸክመዋቸው እንዲሄዱ እንጂ በአካላቸው እንዲመጡ ፈቃደኞች አይደሉም። ሚስቶቻቸው ይመጣሉ፣ ልጆቻቸው ይመጣሉ። እነርሱ ግን በስቃይ ላይ ናቸው። ሌላው ወደዚህ የሚመጡት ልጆቻቸውና የነሱ መንፈስ እነሱ ላይ ያርፋልና እዛ ይጠብቃቸዋል። የመናፍስት መኖሪያ ሆነው፣ ይሄ መቶ አለቃ ግን እንደዚህ አላደረገም። የብዙ መቶ አለቃዎች ማዕረግተኛ ነኝ ብሎ አልፈራም፣ አልፈራም። ስላለመፍራቱ እግዚአብሔር የተመሰገነ ይሁን። አልፈራም። ወደ ጌታ ብቻ ቀረበና ቀረበ። ቀርቦ ደግሞ ዝም የሚሉም አሉ። እዚህ ግም ይመጡና የሰውን ነገር ያዩና ጉድ እኮ ነው እያሉ ደግሞ የሚመለሱ አሉ። ይህም ሰው መቅረብ ብቻ አይደለም። እዚህ ቀረብ ይሉና ጠበል ሲጀመርም የሚሸሹ አሉ። አሃ ከፈነዳ ከጮኸ ይላሉ። ለዲያብሎስ ያዝናሉ። ውስጣቸው ላለው የጥፋት መንፈስ ቦታ ይሰጡታል። አሊያም ከውስጥ ያለው ምክር ይቀበላሉ። ዞር በላው ምን ታደርጋለህ? አይተሃል፣ በቃ ይበቃሃል ይላል። በየሰዓቱ ሕሊናውን የሚያደነዝዝ መንፈስ ስለሆነ አመራሩን በውስጡ የመንፈሱ ኃይል ተቆጣጥሮት ይገዛዋል። ስለዚህ ያሸሽሃል። ልክ በቃ የመያዣው ሰዓትማ ሲቀርብ እንደደነበረ ሰው ነው የሚያስደነብረው። እና ቀረበና ከዛ መነጋገር ሊጀምር ነው። ድምፅ ለድምፅ መተላለፍ የሚችልበትን አጋጣሚ ሊያገኝ ነው። ወደ እርሱ ቀርቦ ጌታ ሆይ አለው። እየተያዩ ነው። ከፈጣሪው ጋር መተያየት የጀመረ መቶ አለቃ፣ ማዕረጉና ስልጣኑ ያልከለከለው መቶ አለቃ፣ የቤቱን ችግር የሚናገር መቶ አለቃ፣ ለቀጣዩ ትውልድ የሚያስብ መቶ አለቃ ነው። ይሄ እንደው ዝም ብሎ መቶ አለቃ፣ ብዙ መቶ አለቃዎች አሉ፣ ለትውልድ የማያስቡ፣ ለቀጣይ ሁኔታ የማያዩ፣ ቀጣዩን ነገር የማያስተውሉ ብዙ መቶ አለቆች አሉ። እሱ ግን ይኸው ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል። ሽባ ሆኖ እየተሰቃየ በቤት ተኝቷል። ቤቱ የታመመበት መቶ አለቃ ነው። ኑሮውና ትውልዱ የወደቀበት መቶ አለቃ ነው። ሁሉ ነገር በእሱ ታሪክ ውስጥ ሽባ የሆኑ ነገሮች የበዙበት መቶ አለቃ ነው። ሽባ የሚለው ነገር ውስጡ አለ። መቶ አለቃ ሆኖ ሽባ የሚያይ ነው። አየህ፣ ማዕረግተኛ ሆኖ ሽባ የሚያይ ነው። ጠዋት ሲወጣ ሽባ አይቶ ነው የሚወጣው። ማታ ሲገባ ሽባውን አይቶ ነው የሚገባው። እንዴት ነው ይሄ ነገር? ብዙዎቻችን እንደዚሁ አይደለን? ሽባ የሆነ ነገር ሳናይ የኖርንበት አለ። ከጠባያችን እስከ ኑሯችን፣ ከእውቀታችን እስከ ቤተሰባችን ሽባ የበዛበት ወዴትም አይሄድም ማለት ነው። ሽባ ወዴትም አይራመድም፣ ወዴትም አይገፋም፣ ወዴትም አይንቀሳቀስም። ግን መንቀሳቀስ የሚችለውን ነገር እንዳይንቀሳቀስ የተደረገበት፣ መሮጥ ስትችል መሮጥ እንዳትችል፣ መስራት ስትችል መስራት እንዳትችል፣ ማትረፍ ስትችል ማትረፍ እንዳትችል ሽባ የሚያደርግ ነገር የበዛበት ቤት ውስጥ አለ። መቶ አለቃው የተቸገረው በዚህ ነው። ከዛም በላይ ደግሞ ሲያየው ስቃይ ነው። ስለዚህ መሸሽ አልቻለም፣ መራቅ አልቻለም። ወደ ጌታው ሮጠና ጌታ ሆይ ይኸው አለ እንደዚህ አለ። ከዛ በኋላ ኢየሱስም እኔ መጥቼ ፈውሰዋለሁ አለው። በቃ ይሄ ነው የሚያስገርም ነገር ነው። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እኛን ማን እንደዚህ ይበለን? እኔ መጥቼ ፈውሰዋለሁ። ሽባ በሆነበት ቦታ ላይ የሚቆም አምላክ፣ መሄድ በማይቻልበት ቦታ ላይ የሚቆም ጌታ እኔ መጥቼ እፈውሰዋለሁ። አያችሁ፣ እንዲህ ለዚህ አይነት ፍቅር ጌታ አምላካችን ተወልዶልናል። ከዛ መቶ አለቃው በጣም ገርሞት የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለው። አያችሁ እምነቱ ለካ ብዙ ጊዜ ሲከታተለው የኖረ መቶ አለቃ ነው። እኛ ብዙ ጊዜ ተከታትለን ተከታትለን መተት ነው ነው የምንለው። መተት ነው፣ የሱዳን መተት ነው፣ የናይጄሪያ መተት ምናምን ምን የማንለው አለ እንዴ? የማንቀባጥረው ነገር አለ እንዴ? እየተከታተልን ቆይተን ቋንቋችን የሚለወጠው ወደ መተት ነው። አያችሁ እድላችን መተትን ሲያመልክ አስተሳሰባችን የመተት ውላጆች እንመስላለን እኛም ራሳችን። ምክንያቱም ከበስተኋላ ያለው ኮተት የእኛን ሕይወት በመልካም መንገድ የተቃና ሆኖ ጠላታችን ከውስጣችን እንዳይወጣ ሁል ጊዜ የምናዘነብለው ለጠላት የሚሰጥ ሐሳብ እና ቋንቋ ከውስጣችን ሲወጣ እንኳ አንደነግጥም፣ እንደውም አንፈራም። የተባረከ ነው ከምንል ይልቅ የተረገመ ነው ማለት ይቀለናል። ቅዱስ ነው ከሚባል ይልቅ እርኩስ ነው የሚለው ቃል ይቀለናል። ለምንድን ነው ሲባል ስንወለድ ጀምሮ ያለብን የክፉ መንፈስ ሸክም በሕይወታችን ውስጥ ዘልቆ የኖረ ስለሆነ ጠባያችንም ሆነ ቋንቋችን የሚያደላው ለክፉ ለክፉ ነው። ምክንያቱም ከዛሩ ተወልደናል፣ ከውቃቢው ተወልደናል፣ ከዓይነ ጥላ ተወልደናል። ቡዳ በልቷቸው እናቶቻችን ዝም ብለው ሞተዋል። ተላልፏል። አይነ ጥላ ይዟቸው ማንም ሳይነካው ኖሯል። አሁን እዚህ መንፈሱ ሲነካ በትልቅነትም በመንፈሳዊም በዓለማዊም ያለው መንጫጫት ጀመረ። በቃ ለምን መንፈስ ተነካ? ለምን ተነካ? በማህበር የተደራጁትም በከፍታም ያሉትም መንጫጫት ጀመሩ። ለምን ዲያብሎስ ተነካ? ለምን ሰይጣን እንደዚህ በመድረክ መለፍለፍ ቻለ? ስለዚህ መተት በመተት ነው ማለት ጀመርን። መተትም በመተትማ ታዲያ እስከ ዛሬ ነበራችሁ? እስከ ዛሬ ለምን ይሄ አልተከናወነም? እስከ ዛሬ ለምን በሰው ችግር ውስጥ አልተደረሰም ነበረ? ለምን በስተጀርባ ያለው ወሬያችን ለምን ወደ ፊት ለፊት አይወጣም ነበረ? ስለዚህ ይኸውላችሁ መቶ አለቃው በሚገባ ጌታውን የሚከታተል ብርቱ ሰው ነው። ለዚህም ነው ማዕረጉን ሳይቆጥር ወደ አምላኩ የመጣው። ማዕረጉን እየቆጠረ ከፍታውን እየቆጠረ ከእግዚአብሔር የሚርቅ፣ ገንዘብ የሚያስርቀው፣ ሀብት የሚያስርቀው በጣም ብዙ ዘመዶች አሉን። ዘመዶቻችን ብዙ ናቸው። እኛ በእኛ ደረጃ እዛ ሄዶ መታየት ወይም እዛ ሄዶ መጮህ አላስፈላጊ ነው ብለው ሞታቸውን ጠብቀው አንዳንዶቹም በዚሁ ተጠልፈው የሄዱ እና በእድር እና በቤተሰብ ሸክም ወደ መቃብር የመጡ በጣም ብዙ ናቸው፣ ብዙ ናቸው። ዳንኪራ ያለበት ዓለም ያጨበጨበበት ቦታ ላይ ይገኛሉ። የፈውስና በመንፈሳዊ በረከት የሚፈለግበት ቦታ ላይ ግን ይሸሻሉ። እንግዲህ ይሄ ወዴት ምን አይነት ዝንባሌ በምን አይነት መንፈስ እንደሚመሩ ለመለየት ብዙ አያስቸግርም። መቶ አለቃው መልሶ ጌታዬ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላው ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ልክ ቃልህ ራሱ እንዲህ የሚታዘዝልህ ነህ። እኔ እንደዚህ አዛዥ ነኝ። ትልቅነቴ ከኔ በታች ላሉት ብርቱ ነው። ነገር ግን ደግሞ ከኔም በላይ ደግሞ አለቃ አለኝ። ያ ሲያዘኝ እታዘዛለሁ። እኔም ማዛቸው ወታደሮች አሉ። በዛ መሰረት ነው እንቅስቃሴ። ወደ ቤቴ ብትመጣ ጥሩ አይደለም። ቤቴ የመቶ አለቃ ቤት ነው። መቶ አለቃ ሲሆን እንግዲህ በማዕረጉ የሚበድለው ያለ፣ የሚነጥቀው አለ፣ ወይ የሚቀማው አለ፣ ወይ ቤቱ ውስጥ አስቸጋሪ ነገር አለ። ወደዛ አትምጣ፣ የቤቴ ጣሪያ ለአንተ የሚሆን አይደለም፣ ኃጢአተኛም ነኝ አለው። ግን ቃል ተናገር በቃ። ቃል ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ የሚለውን የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለውን የቃል ስጋ እንደሆነ ውስጡ አምኗል፣ ውስጡ ተረድቷል። ስለዚህ ቃልህን ብቻ ላክ አለው። ከዛ በኋላ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ታላቅ እምነት አላገኘሁም። ራሱ በእስራኤል በተወለድኩበት አገር በአብርሃም በይስሐቅ በያዕቆብ እስራኤል በተባለችው ነገድና ዘር ውስጥ እንዲህ ያለ ታላቅ እምነት አላገኘሁም። በእምነቱ በጣም ተደነቀ። የእምነቱ ኃይል እንዴት ብርቱ እንደሆነ ተናገረ። ስለዚህ እንዲህ አለው፣ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጪ ወዳለው ጨለማ ይጣላሉ። በዚያ ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ ይላል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁን የበሽታ ጊዜ ወይም የሽባነት ጊዜ በክርስቶስ ተወገደ። የምን ጊዜ? የሽባነት ጊዜ። ራሱ ለመቶ አለቃው ጊዜው ሽባ ነበረ። ምክንያቱም ደህና ሰው አያይማ፣ ሽባ ሰው ነው የሚያየው። እኛ ደህና ሰው ማየት ከቆምን ስንት ጊዜያችን ነው? የምታዩት እኮ ትውልድ በራሱ ግማሹ ራሱን በራሱ ሽባ ያደረገ ነው። አመለኛ ነው፣ ሱሰኛ ነው፣ ነገረኛ ነው። ግን ከዚህ ደግሞ ተመለስ ስትሉት ይቆጣል። ይሄ ሽባ ነው፣ በቃ አለቀለት። እድሜ ልኩን ሽባ ነው። ገና ያልገቡትም ወደዚህ ነገር እንዳትገቡ፣ እንዳታጭሱ፣ እንዳትጠጡ፣ እንዳትሰክሩ፣ በዚህ እድሜያችሁ ክፉ ነገር እንዳትለማመዱ ስትሏቸው ይቆጣሉ። እንዴ መብቴ ነው ይልሃል፣ ዲሞክራሲ ነው ይልሃል። አሜሪካኖች ልጆቻቸውን እየቀጡ ያሳድጋሉ። አንተ ወደዛ ስትሄድ ግን የምትወልዳቸው ልጆች እንዳይቀጡ ይፈልጋሉ። ለምን? ደደብ እንዲሆኑ ነው። ደንበኛ ደደቦች። አሁን የዲሞክራሲ ደደቦች በጣም ብዙ ናቸው። የአሜሪካ ዲሞክራሲ የፈጠራቸው ደደቦች በጣም ብዙ በጣም ብዙ ናቸው። ምክንያቱም መንፈሳዊ መንገድም አያውቁም፣ ተው መባልን አያውቁም፣ ወደ በጎ መንገድ ተመለሱ የሚባል ነገርን አያውቁም። እምቢ የሚሉ ናቸው ወይም no የሚሉ ናቸው። ሁሉም ቦታ ላይ no ነው። ስራ ስራ no፣ ተማር no፣ ብላ no፣ እኔ የፈለግኩ ጊዜ እበላለሁ no ነው በቃ። ተኛ no፣ አንተ ባልከኝ አይደለም ምተኛው፣ ስፈልግ ነው ምተኛው፣ no ብቻ ነው no። የአሜሪካውም የሌሎች ዓለም ዲሞክራቶች no የሚሉ ልጆች ነው የተወለዱበት። የ no ልጆች ናቸው። በቃ no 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 no። እዚህም ሲመጡ no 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 no። በቃ የ no ትውልድ ላይ መድረሱ በራሱ የሽባነትን ኃይል አጠናክሯል። ስለዚህ እንደ ሀገርህ አስብ አይሆንም፣ እንደ ሌሎች ዓለምም አስብ አይሆንም። እንደዚህ አበላሽተዋቸው ደግሞ ዜጎቻችን ናቸው አይሉ። ይሄ አንድ ጥቁር አለ እዚህ የተበላሸ፣ ይስቁበታል፣ ያሾፉበታል፣ ይጫወቱበታል። የማደንዘዣን መድኃኒቶች ይማሩበታል፣ ያስተምሩበታል። እና እንደዚህ አይነት የተዘበራረቀ ሽባነት የበዛበት ጊዜና ሰዓት ነው። ስለዚህ ሽባነታችን በብዙ መንገድ ሁለንተናዊ በሆነ አኳኋን የእኛም እንደዛው ነው። ስለዚህ ኢየሱስም ለመቶ አለቃው ሂድ እንዳመንህ ይሁንልህ አለው። ብላቴናው በዚያች ሰዓት ተፈወሰ። ወዲያው በቃ ቃል ብቻ ሂድና በቃ ታየዋለህ አለው። ሲሄድ ተፈውሶ አገኘው። በስንት ሰዓት ነው የነቃው? በስንት ሰዓት ነው መሄድ የጀመረው ብሎ ሲጠይቅ ልክ ሰዓቷም ያው የተናገር ቃል ተናገር ያለበት ጊዜ ነው። ጌታውን መቶ አለቃው አዘዘና ቃል ብቻ ተናገር የኔ ጌታ አለ። በቃ ሌላ ነገር የለም። ስለዚህ የቃሉ ኃይል በዚህ ዘመን ያስፈልገናል። የቃሉ ኃይል ከሌለ በጣም ለዚህ ነው አሞጽ ምዕራፍ ትንቢተ አሞጽ ምዕራፍ 8 ላይ አንድ ታላቅ ቃል ይናገራል። የፍጻሜው ዘመን ላይ ቀኖች ሁሉ መራራ ይሆናሉ ይላል። ቀኖች ሁሉ መራራ ይሆናሉ። የፍጻሜ ዘመን ላይ ቀኖች እንደሚመሩ ይነግረናል። መራራ ቀኖች፣ የመራራ ዘመን፣ የመራራ ጊዜ እንደሚመጣ ግን ደግሞ ኃይለኛ ረሃብ ይይዛቸዋል። የምን ረሃብ ሲባል የእህል አይደለም የውሃም አይደለም ይላል። የእግዚአብሔርን ቃል የምትራቡበት ዘመን ይመጣል። ይኸውም የእግዚአብሔር ቃል ነው ረሃቡ። ሰው የእግዚአብሔር ቃል ከውስጡ ሲጠፋና ሲያጣ በሁሉም መንገድ የሄደበት መስመሮች ሁሉ ይጨላልማሉ። እዛው ምዕራፍ ላይ ደግሞ ቀን ሳለ ሁሉም ነገር ይጨልማል ይላል። ቀን ሳለ ቀኑ እያለ ጨለማ ነው። ምክንያቱም የእግዚአብሔር ቃል ከሰዎች ሕይወት ጋር ተያይዞ ያልተኖረበት ሕይወት ስለሆነ ሁሉም በራሱ መስገብገብ ዓለምን ወደ ጨለማ ይወስዳታል። ሰዎች እየተስገበገቡ ነው የሚኖሩት። ሩጫቸው ጥሎ ለማለፍ ነው፣ ወይም በዕለት ኑሮ ውስጥ የጎደለውን ለማሟላት ነው። በዚህ ውስጥ እንግዲህ ያለውን ስናይ ከሰዎች በረከት ሳይጠበቅ በትግል የምንኖርበት ኑሮ ነው ማለት። አንዱ ለአንዱ በረከት አይሆንም፣ አንዱ ለአንዱ ጠላት ነው የሚሆነው እና ሽባነት አለ። የጊዜ ሽባነት የጊዜ ሽባነት ሲቆም መቶ አለቃው ጊዜው እንግዲህ የቆመ የሚሮጥ ደስ የሚለው ልጅ ላይ ነው። ተተኪው ትውልድ ላይ ክርስቶስ ካልነካው ልክ እንደዚህ ነው። ተተኪ ትውልድ ላይ አምላክ ካልነካው ሽባነት ይበረታል። እንግዲህ ወደ ግል ሕይወት ደግሞ ተመልከተው። አሁን ሽባነት አመል እየታገለህ ነው። በአሁኑ ጊዜ ክፉ ነገር፣ ክፉ አመል፣ ክፉ ጠባይ፣ ክፉ ባህሪ እየታገለህ ነው ቤት ውስጥ። ይሄን እንዴት የሽባነት አንደኛው አካል ነው። መንፈስ እየታገለህ ነው። ዲያብሎስ እየታገለህ ነው። የውርስ መንፈስ እየታገለህ ነው። ሽባነት ነው ይሄ። ጌታ ሆይ ቃልህን ላክ ልንል የሚገባው ዘመን ቢኖር አሁን ነው። እድገትህ እየታገለህ ነው። ስታድግ ከፍ ስትል የሚያዩህ ብዙ ቡዶች አሉ። ብዙ ቡዶች ደግሞ የሚገርመው ቡዳው ከየትም አይመጣም። እዛው የሚያውቁህ እዛው አብረውህ ያሉ ጎበዝ በርታ እያሉ የሚያበረታቱህ መልሰው እንደገና ሊያጠፉህ ተደብቀው እየሳቁ ያሴሩብሃል። ይሄ ሽባነት ነው፣ የትውልድ ሽባነት። እውቀት በራሱ ሌላ ሽባነት ነው። አውቅ ያለሁ ብለህ ወደ ላይ እየወጣህ እያለ ለምን አወቀ ብለው ከሚታገሉህ ሌላ በአንተ አውቅ ያለሁ ብቻ ራስህን ሽባ ታደርጋለህ። አሁን ብዙ ምሁራኖች በር ዘግተው የማይወጡ ብዙ ናቸው። አሁን እያንዳንዱ ቤተሰብ ውስጥ እከሌ እኮ ባለመታዘዙ ምክንያት ወደ ጠበል ባለመሄዱ ምክንያት ይሄው ዝም ብሎ እየተሰቃየ ነው የምትሏቸው ብዙ አሉ፣ ብዙ አሉ እኮ። ኑ እንሂድ ስትሏቸው የማይሄዱ፣ ተነሱ ስትሏቸው የማይነሱ፣ ኑ ውጡ ስትሏቸው የማይወጡ፣ እንዳውም ጭራሽ እናንተን የሚያስፈራሩ፣ ዞር በል አጠገቤ አትድረስ ምን ሆኛለሁ እያለ መልሶ የሚያስደነግጥህ፣ የሚናገረው ነገር ሳይንቲስት ይመስላል፣ የሚያወራው ወሬ ማለት ነው። ደግሞ የሚሰራው ስራ ደግሞ ከሚያወራው ነገር የወረደ፣ እንደው አንድ ተራ ምስኪን ድሃ የማያደርገውን ነገር ያደርጋል። የሚያወራው መንኮራኩር ላይ ደርሶ የመጣ ይመስላል ሲያወራ፣ ግን በባህሪው ደግሞ መታዘዝ ላይ የለበትም። እና በዚህ ግራ ተጋብታችሁ አይ ይሄ ሰው እንዴት ነው ይባላል። መጨረሻ እብድና ጭራንቁሳም ነገር ሆኖ እድሜውን ወይ ራሷን አጥፍቶ በዲያብሎስ የሚጠናቀቅ ይሆናል። እንዲህ እንዲህ አይነት ሆኗል። አሁን የተማረ የተባለው፣ አዋቂ የተባለው፣ ምሁር የተባለው ክፍል ደንዝዟል። እንዲህ አይነት ግለሰባዊ ሽባነት የበዛበት ህይወት ላይ ነው ያለን። እና ማን ይናገርልን ነው አሁን ጥያቄው። ለዛ ልጅስ መቶ አለቃው ነበረው። ለእኛ ማን አለን? እስቲ አሁን ማን አለን ለኛ? መቶ አለቃው ጌታውን አውቆ ነው ልጄን ያድንልኛል ብሎ፣ ለእኛ ማን ያድንልናል ይበል። እዚህ መሰብሰባችሁም እንኳን ግድ ሆኖ ነው እኮ፣ ግድ ሆኖ እንጂ ብዙዎች ፈቃደኞች አይደሉም። ብዙዎች በጎዎች አይደሉም። በእውነት መዳናችንን የማይወዱ በጣም ብዙ ናቸው። መፈወሳችንን የማይፈልጉ በጣም ብዙ ናቸው። ትልልቆቻችን የእናንተን መዳን የሚጋፉ ናቸው። ወደ ሌላ አቅጣጫ የሚገፉ ናቸው። እንደውም የምታምኑትን እምነት የሚያሳስቱ ናቸው። እንደውም በጣም አንድ ነገር ይገርመኛል። ኢትዮጵያውያን ሰይጣንን ሲያሳስቱ የሚገርም ነው። ሰይጣንን ማሳሳት አይገርማችሁ? ሰይጣን የተሳሳተ ነው፣ ግን የበለጠ እናሳስተዋለን። ደንበኛ የተሳሳተ መንፈስ እንዲሆን እናደርገዋለን። አሻሽለነዋል፣ እሱን እያሳሳትን ማለት ነው። በእርግጥም ብዙ የተሻሻለ ባህሪ አሳይቷል ሰይጣን። ለምን? ዘዴዎቹን፣ አያያዝ ችሎታው። ድሮ በሽንኩርት የሚወጣው ሰይጣን ዛሬ በኑክሌር ብትለው አይወጣም። በመድፍ ብትተኩስበት አይደነግጥም። ድሮ መሳሪያ ሲጮህ ይሸሻል ይባል ነበረ ቡዳውም። እና አባቶች አንዳንድ ጥይት ይተኩሱና ያስደነግጡታል። ከዛ ወይ ልብ ውስጥ ዝም ይላል ወይ ይወጣ ነበረ። አሁን ዛሬ ጌታ በጀት ብትለውም አይወጣም። አንተን አስመትቶ እሱ ያጨበጭባል። እና ስለዚህ ብዙ ጊዜ ክፋታችን እንደውም ክፉ መንፈስ አሳስቶታል። እሱ ወድቋል። ከወደቀ በኋላ ያው ምድረ በዳና እዚህ በየእንትኑ በየልኩስኩሱ ቦታ ላይ ነው የወደቀው። አሁን ከአንተ ጋር ግን ሳሎንና መኝታ ቤት ቁጭ ብሎ አብሮ ተኝቶ፣ አብሮ በልቶ፣ አብሮህ ተወልዶ፣ አብሮ አሳድጎ አሳድጌያለሁ የሚልበት ጊዜ ደረሰን። አይ ማን ታዲያ ወደ ጌታ ያቅርበን? መቶ አለቃው እኮ ከነማዕረጉ ልጁን ፈውስልኝ አለ። ቤቱ ሁሉ እንዲፈወስ እድል አገኝ። ቤቱም ተፈወሰ፣ ጊዜውም ተፈወሰ፣ ልጁም ተፈወሰ፣ ራሱ መቶ አለቃውም ተፈወሰ። በታሪክ ውስጥም አንዱ የእግዚአብሔር ክብር መግለጫ ከነማዕረጉ ሲሆን ኢየሱስም አድንቆ በጣም ተደነቀና ለተከተሉት ሁሉ እንዲህ አላቸው፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ታላቅ እምነት አላገኘሁም። በቃ እምነቱ ታላቅ መሆኑ የተረጋገጠለት አማኝ መቶ አለቃ ሆነ ማለት ነው። አዎ፣ ስለዚህ ማዕረጋችን የሰው እንጂ የእግዚአብሔር አይደለምና በተቻለ መጠን ዋናውን የነፍሳችንን እና የመዳንን ጎዳና እንደገና በደንብ ልናስተውል ይገባል። ወደ ቤተ ክርስቲያን በመምጣታችን ማፈር የለብንም። መቶ አለቃው ወደ ጌታ በመቅረቡ አላፈረም። ወደ የሚፈወሱትን ሰዎች በረከት ለመካፈል መምጣታችን ቀልድ አይደለም፣ ቀልድ አይደለም እና የህይወት ጉዳይ ነው። የህይወት ጉዳይን እንደ መቀለጃ አድርገን ብዙ እድሜ፣ ጊዜ፣ ሰዓት አሳልፈናል። አሁን ግን እንደዛ የምንኖርበት ጊዜ አይደለም። ሽባ የሚበዛበት ጊዜ ነው። ሽባ ክርስቶስ ከሌለ ሽባው ይበዛል። አለኔ ምንም ማድረግ አትችሉም በማለት በዮሐንስ ወንጌል ምዕራፍ 15 ላይ ይነግራል። አለኔ ምንም ማድረግ አትችሉም። በቃ ይሄ የተረጋገጠ ነገር ነው። እናደርጋለን ብለን አምላክ የለም ብለን ነበረ። በማርክሲዝም ሌኒኒዝም እንመራለን ብለን ነበረ። ዛሬ ያ ነገር ቋንቋ፣ የዛ ሀሳብ፣ የዛ ትምህርት ብዙ ሚሊዮን ትውልዶችን አጥፍቶ ዝም አለ። አሁን ሐኪም ቤት ሮጥን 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 ገንዘብን ጨረስን እንጂ በቃ ሌላ በሙያ ላይ ሙያ፣ በእውቀት ላይ እውቀት የምንጨምረው ነገር የመናፍስትን ፈተና አላስወገደውም። ስለዚህ ችግራችን ጸንቶ ይቆያል። ወደ ጌታ ስንመጣ ግን አቤቱ ቃል ተናገር እፈወሳለሁ ልንል የሚገባን ሰዓት ነው። በክርስቶስ ሥጋና ደም ተትመን በመንፈሳዊ ኃይልና በረከት ሕይወታችን ተዋጅቶ በቅዱሳን መላእክት ተጠብቀን በጻድቃን መንፈስ ተይዘን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።